ጤና ይስጥልን ክቡራትና ክቡራን የአሜሪካ ድምፅ ተከታዮች፣ የፌስቡክ live ተከታዮቻችን፣ የራዲዮ አድማጮቻችን፣ ተመልካቾቻችን በየቦታው ያላችሁ በነጋበት እንደምን አደራችሁ፣ በመሸበትም እንደምን ዋላችሁ። አሁን የምገኘው ዋሽንግተን ዲሲ የሚገኘው ዳላስ International Airport ላይ ነው። ዳላስ ዓለም አቀፍ ኤርፖርት ላይ ነው። ለአሜሪካ ድምፅ ሰሎሞን አባተ ነኝ ይህንን ስርጭት እያስተናገድኩላችሁ ያለሁት። አሁን ከጥቂት ደቂቃዎች በኋላ የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ዋሽንግተን ዲሲ ይገባሉ። ምናልባት አይሮፕላኑ አይታየንም እንጂ እዚሁ ሰፈር ውስጥ ናቸው እንደሚገባኝ ከሆነ። አሁን ከጥቂት ደቂቃዎች በኋላ ይገባሉ፣ ያርፋሉ ብለን እየጠበቅን ነው ያለነው። ለማንኛውም ምናልባት ጠቅላይ ሚኒስትሩን በቀጥታ የምናገኛቸው ከ1 ከ2 ሰዓት በኋላ ሊሆን ይችላል። ምክንያቱም የጸጥታ ጉዳዮችና ሌሎችም ግምት ውስጥ በማስገባት ሊሆን ይችላል። ከአይሮፕላን ጣቢያው የተወሰኑ ባለስልጣናት ሸኝተዋቸው በቀጥታ ወደ ማረፊያቸው ነው የሚወስዷቸው። በዚያ እናገኛቸዋለን። በቀጥታ ወደ እናንተ እናቀርባቸዋለን ጠቅላይ ሚኒስትሩን። አሁን ግን ከጥቂት ደቂቃዎች በኋላ የኢትዮጵያ የውጭ ጉዳይ ሚኒስትር አቶ ወርቅነህ ገበየሁ ወደዚህ አካባቢ ስለሚገኙ እሳቸውንም ስለ ጉዞው እና ስለ ሌሎች አንዳንድ ወቅታዊ ጉዳዮች የሚነግሩን ነገር ካለ እነዛን አንስተን እንጠይቃቸዋለን፣ እናደርስላችኋለን። ጠቅላይ ሚኒስትር አብይ አህመድ በመጪ ቀናት ቆይታቸው ዋሽንግተን ዲሲ ላይ ከ25 ሺህ እስከ 40 ሺህ የሚደርሱ ኢትዮጵያውያንን ከነገ በስቲያ ቅዳሜ ያነጋግራሉ፣ ንግግር ያደርጋሉ ተብሎ ይጠበቃል። ከዛ በተረፈም በተለያዩ መድረኮች የተለያዩ የህብረተሰቡን ክፍሎች እንደዚሁ ያነጋግራሉ። የንግድ ማህበረሰብ አባላትን ያነጋግራሉ። የፖለቲካ መሪዎችን ያነጋግራሉ። የተለያዩ የማህበረሰብ መሪዎችን ያነጋግራሉ። የሃይማኖት መሪዎችን ያነጋግራሉ። በነገራችን ላይ የሃይማኖት መሪዎች ጉዳይ ከተነሳ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላለፉት 27 ዓመት በሁለት ሲኖዶሶች ተከፍላ አዲስ አበባ ያለውና በስደት ያለው ቅዱስ ሲኖዶስ እየተባሉ ሲጠሩ ቆይተዋል። ሰሞኑን እጅግ በጣም የተጠናከረ የእርቅ ስነ ስርዓት ሲካሄድ ቆይቷል። በአጋጣሚ ሆኖ ይሄ ቀን ከጠቅላይ ሚኒስትሩ ጉዞ ጋር ተሳካና ሁለቱ ሲኖዶሶች ወደ ስምምነት የቀረቡ ይመስላሉ። ምናልባት በቪኦኤ ፌስቡክ live ተከታትላችሁ ከሆነ ወይም በዘገባዎቻችንም እንደዚሁ ተከታትላችሁ ከሆነ በቅርብ ቀናት ውስጥ ዋሽንግተን ዲሲ ደብረ ኃይል ቅዱስ ገብርኤል ቤተክርስቲያን ተካሂዶ በነበረ ስነ ስርዓት ላይ የጋራ ጸሎት አድርገዋል። የሁለቱም አብያተ ክርስቲያን፣ የሁለቱም ቅዱስ ሲኖዶሶች ብፁዓን አባቶች እንደዚሁም ምዕመናን ያለመከፋፈል በዕለቱ የነበረው ስሜት የደስታ ስሜት ነበር፣ የእርቅ ስሜት ነበር፣ የሰላም ስሜት ነበረ። እንግዲህ ጠቅላይ ሚኒስትሩ ዛሬ ይገባሉ። ጠቅላይ ሚኒስትሩ እንደገቡም ያገኟቸዋል አባቶችን። ውጤታቸው ምን እንደሚሆን በቅርብ እየተከታተልኩኝ አደርስላችኋለሁኝ። እንደዚሁም በሬዲዮ ስርጭታችንም በቅርብ እንድትከታተሉ ጠይቃለሁኝ። ከዛ በተረፈ በነገው ዕለትም እንደዚሁ የተለያዩ የህብረተሰብ ክፍሎችን ያነጋግራሉ ጠቅላይ ሚኒስትሩ፣ የፖለቲካ መሪዎችን ያነጋግራሉ። እንደዚሁም ከኢትዮጵያውያን የተለያዩ አስተሳሰቦች አፍላቂዎች ጋርም ይመክራሉ ተብሎ እየተጠበቀ ነው። እንግዲህ ቅድም የገለጽኩላችሁ የቅዳሜው ፕሮግራም ስፋት ካለው የኢትዮጵያውያን ውይይት ንግግር በኋላ አነስ ካለ group፣ አነስ ካሉ መሪዎች ጋር ደግሞ ማምሻውን እንደዚሁ የጥያቄና መልስ የውይይት ፕሮግራም ይኖራቸዋል ተብሎ ይጠበቃል ጠቅላይ ሚኒስትሩ። ከዚያም ጠቅላይ ሚኒስትር አብይ የፊታችን እሁድ ወደ ምዕራብ ዩናይትድ ስቴትስ ይሄዱና ሎስ አንጀለስ ላይ ስፋት ያለውን የኢትዮጵያ ማህበረሰብ አባል ያገኛሉ፣ ንግግር ያደርጋሉ። ከዋሽንግተን ዲሲው ጋር ተመሳሳይ ፕሮግራም ይመስላል። እንደዚሁም የተለያዩ የማህበረሰብ ተጠሪዎችንም ከዛ ከስፋት ካለው ውይይት በኋላ እንደሚያገኙ ነው ከአካባቢው ዝግጅቱን እያስተባበሩ ካሉ ወገኖች የሰማሁት። ሰኞ ሚኔሶታ ላይ፣ በማዕከላዊ ምዕራብ ዩናይትድ ስቴትስ በምትገኘው ሚኔሶታ እንደዚሁ ተመሳሳይ መድረክ ይኖራቸዋል ጠቅላይ ሚኒስትሩ። በማግስቱ ደግሞ የኦሮሚያ ክልል ፕሬዚደንት አቶ ለማ መገርሳ የኦሮሞ ማህበረሰብ አባላትን እንደዚሁ ሰብስበው ያናግራሉ። በነገራችን ላይ ሚኔሶታ ስፋት ያለው ግዙፍ የኦሮሞ ማህበረሰብ የሚኖርባት አካባቢ ነች። በዚህ ምክንያት ነው አቶ ለማ ያንን የአዳራሽ ስብሰባ ከኦሮሞ ተወላጆች ጋር የሚያደርጉት። ጠቅላይ ሚኒስትሩ በዚያው ዕለት ማክሰኞ ከሚኔሶታ ወደ ሀገራቸው እንደሚበሩ ነው መርሃ ግብሩ የሚናገረው። እንግዲህ ክቡራትና ክቡራን አድማጮች፣ የውጭ ጉዳይ ሚኒስትሩን መድረስ አሁን እየጠበኩኝ ነው ያለሁት። የውጭ ጉዳይ ሚኒስትሩ ስለ ጠቅላይ ሚኒስትሩ ጉዞ ምንነት ይነግሩናል። ከዛ በተረፈም ደግሞ ዛሬ ስለሰማነው አንድ አሳዛኝ ዜናም እንደዚሁ የሚያውቁት ነገር ካለ አነሳላቸዋለሁኝ። ይሄም የህዳሴ ግድብ ዋና መሐንዲስ የሆኑት የኢንጂነር ስሜነህ በቀለን እረፍት፣ ድንገት ማረፍ አስመልክቶ ነው። እንግዲህ የተከበራችሁ አድማጮች፣ አሁን የምገኘው በዚህ በመንገደኞች መድረሻ አካባቢ ነው። ስለዚህ አብራችሁኝ እንድትቆዩ እጋብዛለሁኝ። ምናልባት አሁን ስርጭታችንን ጨርሰን ከወጣን በኋላም ቢሆን እየተመላለስን ስለምንመጣ Facebook Live ላይ ጠብቁን። ሰሎሞን አባተ ነኝ ከዳላስ ዓለም አቀፍ አይሮፕላን ጣቢያ ዋሽንግተን ዲሲ ለአሜሪካ ድምፅ።